በመጀመሪያ የማሰማው ያው ለዚህ ጾም በመድረሳችን እንደዚሁም እንደጀመርነው በሰላም እንዲያስፈጽመን ሀገራችንንም ካለችበት ችግር እንዲያወጣት አባታችን ሆይ የሚለውን አሰማለሁ። በዚያን ዕለት በግርማ ሆኖ ሲወርድ በሙታንም በሕያዋንም ሊፈርድ ሲንቀጠቀጥ ፍጥረቱ ሁሉ ሲርድ እንደ ቀድሞ በዚህም ያው እንደምታውቁት በገና ጥንታዊ ነው። ጥንታዊነቱን በብዙ ሺህ ዓመቶች የሚቆጠር ነው። በእነዚህ ሁሉ ጊዜ ውስጥ ለአንድ አገልግሎት ማለት እግዚአብሔርን ለማመስገንና ለመጸለያ እየተጠቀምንበት ነው። በገናን የበለጠ እንዲታወቅ ያደረገው ደግሞ ልበ አምላክ የተባለው ቅዱስ ዳዊት ነው። እግዚአብሔርም በዳዊት በማደር በመጽሐፍ ቅዱስ ውስጥ ያሉትን ብዙ ጊዜ የሚጠቀሱትን 150 መዝሙሮች እንዲደርስ ሆኗል። 150 መዝሙሮች የእግዚአብሔር ቃሎች ናቸው። በቅዱስ ዳዊትም የተነሳ በገናው እንደ ቅዱስ መሳሪያ ስለሚቆጠር ስለ በገናው ምስጢራዊ ስሞች ያሉበትን ዜማ ነው የማሰማው።
አምሳል እጹብ ድንቅ ነው። ማንም ለማየት አይችል አውታሩ ግና የያዘውን እንጨት መስሎታል። በድንግል መሰረተ ሕይወት የዚህን የመያዣውን ጠፈር መስሎታል። በኪሩቤል አምሳል በገናውን ከላይ ተበሳው ዳዊትን ለመግደል ሳኦል የወጋው ጦር ነው። ሚካኤል ነግሮት በገናውን መክተው መታ